وذكر فإن الذكرى تنفع المؤمنين.
ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه وخليله وأمينه على وحيه ومبلغ الناس شرعه، فصلوات الله وسلامه عليه وعلى آله وأصحابه أجمعين. معاشر المؤمنين، أولا أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. الحمد لله، በአላህ ስብሓነ ወተዓላ ቤት በተከበረው ቤት ላይ በተከበረው በረመዳን ጊዜ ከነዚህ ካማሩ ወንድሞች ካማሩ ፊቶች ጋር አላህ ስብሓነ ወተዓላ ስላገናኘን አላህን እናመሰግነዋለን። እንደዚሁ አላህ ስብሓነ ወተዓላ ይህ ቀረው በማይባለው ፊ ዳሪ ከራመቲሂ ፊል ፊርደውስ አልአዕላ በዚህ መልኩ እንዲሰባስበን አላህን ስብሓነ ወተዓላ እንጠይቀዋለን። ኢንሻአላህ ወንድሞች፣ ያው ከኔ ጋር ቆይታ የምናደርገው የአላህ ስብሓነ ወተዓላ መልካም ፍቃድ ከሆነ ያው ከተውሂድ ጋር በተያያዘ በተለይ ከላ ኢላሃ ኢለላህ ከዚህች ቃል ጋር በተያያዘ ምንመካከለው ይኖራል ማለት ነው ኢንሻአላህ። ኢነ አዕዘመ አልከሊማት ዐለ ልኢጥላቅ ወአጀለሃ ወአርፈዐሃ ሸእነን ወአዕላሃ መካና ከሊመቱ ተውሂድ ላ ኢላሃ ኢለላህ። አላህ ስብሓነ ወተዓላ እንግዲህ ይህንን ቃል ትልቅ ቃል አድርጎታል ማለት ነው። በጥቅሉ ማለት ነው ትልቅ ደረጃ ያለውና ትልቅ ቦታ ያለው ቃል ነው። የተውሂድ ቃል ነው። እሱ ምንድነው? ላ ኢላሃ ኢለላህ። تلك الكلمة العظيمة التي لأجلها قامت السماوات والأرض። ይህች ንግግር ይህች አባባል ለእሷ ሲባል ሰማያት ምድር የተፈጠሩት ለእሷ ነው። ወሊአጅሊሃ ኹሊቀት ልመኽሉቃት። የሰው ልጅ የተፈጠረው ለምንድን ነው? ይህንን ቃል ለማረጋገጥ። ከማ ቃል አላሁ ዐዘ ወጀል ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱኒ። አላህ ስብሓነሁ ወተዓላ ጀለ ጀላሉሁ ወተቀደሰት አስማኡሁ ወሲፋቱ ምን ይላል ረቡል ዒዘቲ ወልጀላል? የሰው ልጅንም ይሁን አጋንንትን አልፈጠርኩትም እኔም በብቸኝነት እንዲገዙ እንጂ ለሌላ ዓላማ አይደለም የተፈጠሩት ይላል። ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን። እነሱ ሲሳይ አልፈልግም እንዲመግቡኝም አልሻም። ወሁወ ዩጥዒም ወላ ዩጥዓም ኢነ አላሃ ሁወ ረዛቁ ዙል ቁወት ልመቲን። ይቁኑም አላህ ስብሓነሁ ወተዓላ ረዛቅ፣ ረዛቅ ማለት ሙባለጋ በጣም ሲሳይ የሚያንቧቧ ማለት የብርቱ ኃይል ባለቤት ነው አላህ ስብሓነሁ ወተዓላ። እሱ ይሰጣል አይሰጠውም። እሱ ይረዝቃል አይረዘቅም። እሱ እያንዳንዱን ነገር ያደረገ ነው፣ ባለውለታ ነው። ሊመለክ የሚገባው ማን ነው? አላህ ነው ስብሓነሁ ወተዓላ። ምናልባት ሰዎች በጣም በሚገርም ሁኔታ ከአላህ ስብሓነሁ ወተዓላ ውጭ ሌሎች አካሎችን ሲገዙ፣ ሲያጎበድዱ፣ ሲሰግዱ፣ ድረስልን ሲሉ፣ አድርግልን፣ እጄን ይዘህ አውጣኝ፣ አንዳንዴ ራሳቸው የሰሩትን ግዑዝ የሆኑ ጣዖቶች ሲገዙ በጣም ይገርማል። ትደነቅ። ትንሽ እንኳን አያስተውሉ። ራሳቸው የጠፈጠፉት ራሳቸው የቀረጹትን አንተ ታውቃለህ ብለው ሲሰግዱለት በጣም ትገረማለህ። ምናልባት አንድ ጊዜ አንድ ሚዲያ ላይ ምን ቀረበ መሰላችሁ? የሆነ አገር ጣዖት ማለት ወተት ጠጣ ተብሎ ሰዎች እንደ ጉድ ቱሪስቶች እየመጡ ወተት ይሰጡታል ይላል። ሸይጣን ሲጫወትባቸው ተመልከት። ግዑዝ የሆነ ነገር ከመቼ ጀምሮ ነው ወተት የሚጠጥ? አይ የኛ የምንገዛው ነገር ወተት ጠጣ ብለው ተደንቀው ነበር። እሺ አሁን እንደነሱ አስተሳሰብ መርሐባ፣ ይሄ የምትገዙት ነገር ወተት ያመጡ ሰዎች ቱሪስቶች ወተት ይሰጡታል፣ ወተት ይጠጣል።
በመሰረቱ ወተት አይጠጣም። ያው ሸይጣን ነው የሚዘይንላቸው እንደዚህ አይነት ነገር እና ከዛ አሁን ምን እንላቸዋለን እነዚህ ሰዎች? እናንተ የምትገዙት ጌታ ብላችሁ የምታስቡት ራሳችሁ ወተት አምጥታችሁ የምትሰጡትና የምትረዝቁት እኛ የምንገዛው ጌታ ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን፣ የሚረዝቅ የሚሰጥ ማስገኘት ብቻ አይደለም። አላህ ሱብሓነሁ ወተዓላ የሰው ልጅን ካስገኘው በኋላ ሲሳይ የሚቸረው ማን ነው? እሱ ነው ሱብሓነሁ ወተዓላ። ስለዚህ ይሄ ነው የሰው ልጅ የተፈጠረበት ዓላማን በሚመለከት ለዚህ ቃል ይሄ ለማረጋገጥ ነው ወደዚህ ምድር የመጡት። ሊአጅሊሃ ኡንዚለት ኩቱቡላሂ ጀለ ወዓላ ወኡርሲለት አሩሱል። ለዚህም ተብሎ መጽሐፍቶች የወረዱት ይህንን ቃል ሰዎች ላይ ለማስረጽ ነው። ይህን ተውሂድ እንዲያረጋግጡ ነው መጽሐፍቶች የወረዱት። ዋና ታርጌታችን ነቢያቶች፣ መልእክተኞች የተላኩት ለምንድን ነው? ይህን ቃል ለህዝቦቻቸው ለማስተላለፍ ለማስተማር። አያችሁ አይደል? ከመጀመሪያ እስከ መጨረሻ ያሉ መልእክተኞች ይህንን ነው። ከማ ቃለ አላሁ ዐዘ ወጀል ወለቀድ በዐትና ፊ ኩል ኡመትን ረሱላን አን ዕቡዱ ላሃ ወጅተኒቡ ጣጉት። በሁሉም ማህበረሰብ ላይ መልእክተኞችን ልከናል። ለምን ተላኩ? ኢንቨስትመንት ለማስፋፋት፣ እርሻ ምናምን፣ ሀብት ምናምን ለመሰብሰብ፣ ለሌላ ዓላማ። አን ዕቡዱላህ፣ አላህን ተገዙ። ሁሉም የሰበኩት ይህንን ነው። በጣም የሚገርም ማለት ጣዖታትን ራቁ። ይህንን በማስተማር ላይ ነው የመጡት መልእክተኞች ሁላቸው። አታ ዲናቸው ሌላው የሸሪዓ ህግጋታቸው አንዳንዶች ማለት በይዘታቸው ምናምን ቢለያዩም መሰረታቸው አንድ ነው። ነቢያቶች ማለት ኢኽወቱ ዓላቲን የጣውንት ልጆች ናቸው። አቡሁም ዋሒድ ወኡመሃቱሁም ሸታ፣ ምንጫቸው ሁሉም አንድ ነው። የሰበኩት ምንድን ነው? ተውሂድ ነው። በሸሪዓ ሊለያዩ ይችላል። በህግ ሰላት የዚህ የነቢያችን ኡማ ሰላት ስግደት እና የነቢዩላህ ሙሳ ጊዜ የነበረው ስግደት አዎ ይለያያል። ናም። ስለዚህ በዚህ በመሰረታዊ ነገር ሁላቸው ምንድን ናቸው? አንድ ናቸው። ሁላቸውም የሰበኩት ያስተማሩት ምንድን ነው? እዕቡዱላህ፣ ህዝቦቻችን አንድ ፈጣሪ ብቻ አምልኩ፣ እሱን ብቻ ተገዙ፣ ለእሱ ብቻ አጎብድዱ። ዛሬ ይሄ በሚነገርበት ሰዓት ላይ ሰዎች ልክ አዲስ መጤ እንደሆነ ነገር የሚሰብኩና የሚጻረሩ ሰዎችን ታገኛለህ። የነቢያቶች ሁሉ ተልእኮ ምን ሆኖ እያለ? ተውሂድ ሆኖ እያለ አላህን ተገዙ፣ አላህን ብቻ ያዙ። ዛሬ ዒባደተል ቁቡር ቀብር አምልኮን የሚያስፋፉ የሆኑ ሰዎች ይህንን ነገር በግልጽ ማለት ቀብር ማምለክ፣ መሻይኾች ተነኩ፣ ወልዮች ተነኩ፣ ኢትዮጵያን አደረቋት፣ እንደዚህ ሆነ፣ ውሃ በልቷቸዋል እያሉ የሚተቹ ሰዎችን ስታያቸው ምንድን ነው ይሄ? ልክ እነሱ የያዙት ባጢል መንገድ ትላንት የነበረ እንደነበረ ይሰብካሉ። የጥንቱን እንከተል። የጥንቱ የትኛው ነው? የነቢዩላህ ኑህ መንገድ የትኛው ነው? የረሱሉ ሰለላሁ ዐለይሂ ወሰለም የጥንቱ መንገዳቸው ምንድን ነው ስትል ፍንትው ብሎ ያሳያል። ሰዎች ያስተማሩት ነቢያቶች፣ መልእክተኞች ህዝቦቻቸውን ያስተማሩት አላህን በብቸኝነት ተገዙ እያሉ ነው የሰበኩት። ለምሳሌ ያክል ነቢዩላህ ኑህ ዓለይሂ ሰላም የመጀመሪያው ምንድን ነው? መልእክተኛ ናቸው ዓለይሂ ሰላቱ ወሰላም። ተመልከት፣ ለምን ተላኩ? አላህን ተገዙ ለማለት ነው። ዋና ዓላማቸው ነው። በመጀመሪያ ሰዎች አላህን በብቸኝነት ይገዙ ነበር አይደል? እስከ ተወሰኑ ክፍለ ዘመን። ከዛስ በኋላ ሸይጣን አንሸራተታቸው። እንዴት አድርጎ? ትልልቅ መሻይኾች ይኸውልህ ተመልከት፣ ሱረቱ ኑህ ላይ እንቀራለን አይደል? ሁሌ ትልልቅ ጻድቃናት የሚባሉ መልካም ሰዎች የሚባሉ ሰዎች ሞቱ። ወድ፣ የዑቅ፣ ነስር እየተባሉ የተጠቀሱት ሰዎች በጣም መልካም ሰዎች ነበሩ፣ ሳሊሖች ነበሩ፣ ደጋጎች ነበሩ። ሲሞቱ ሸይጣን መጥቶ ሊያጠማቸው በቀላሉ አይደለም፣ በረዥም እቅድ ነው። ረዥም እቅድ ትላለህ አይደል? ዛሬ ሸይጣን የረዥም የማጥመም እቅድ ነበረው ድሮ ማለት ነው። በጣም ይገርማል። ሰዎች እንዴት እንደሚያጠም ምን አደረጋቸው? ሐውልት ስሩላቸው። ስታይ ይሄ የተቀደሰ ሐሳብ ነው። ሐውልት ለምንድን ነው? አምልኳቸው አይደለም ያላቸው። ሐውልት ስሩና ለዒባዳ እንድትነቃቁ ምን ያደርጋቸዋል?
ያበረታታችኋል። እነዚህ መሻይኾች ናቸው፣ ትልልቅ ሰዎች ናቸው፣ ሐውልታቸው ተሰራ፣ አምልኳቸው ቢል ማንም አይቀበልም። ለምን? ሰዎች ተውሂድን ያውቃሉ፣ የሚመለከው አላህ ብቻ እንደሆነ ያውቃሉ። እነዛ ትውልዶች ከጠፉ በኋላ ዑለማዎቻቸው አዋቂዎቻቸው ካለፉ በኋላ ሸይጣን አሁንም ዘካሪ መካሪ የአገር ሽማግሌ መስሎ መጣ፣ ተቆርቋሪ መስሎ መጣ። እናንተ ሰዎች ሆይ አቤት፣ አባቶቻችሁ እኮ ይህንን ለዋዛ ለፈዛዛ አይደለም የሰሩት። ይህን ሐውልት አይታችኋል? እነዚህ መሻይኾች አይታችኋል? አዎ፣ ሀጃ ሲኖራቸው፣ ዝናብ ሲጠፋ፣ ከባድ ጭንቀት ውስጥ ሲገቡ ማንን ይጠይቃሉ? እነዚህን ይጠይቃሉ። ይኸው ምልክቱ ይሄ ነው። ከዛ በኋላ እነዚያ ነገሮች ምን መደረግ ተጀመሩ? መመለክ ተጀመሩ ከአላህ ውጭ ሱብሓነሁ ወተዓላ። አላህ የዚህን ጊዜ ማንን ላከ? ነቢዩላህ ኑህ ዓለይሂ ሰላም። ስንት ዓመት ዳዕዋ አደረጉ? 950 ዓመት ሙሉ ዳዕዋ አደረጉ። ወለቢሰ ፊህም አልፈ ሰነቲን ኢላ 50 ዓማ፣ ለሺህ 50 የቀረው ዓመት ዳዕዋ፣ አሰልቺ ረዥም ዳዕዋ አደረጉ። ኢኒ ደዓውቱ ቀውሚ ለይለን ወነሃራ ፈለም የዚድሁም ዱዓኢ ኢላ ፊራራ። እኔ ህዝቦቼን በቀን ብቻ አይደለም በሌሊት ጭምር። ሱብሓነላህ። ምናልባት እኛውን ዳዕዋ እናደርጋለን እንላለን። አንድ ቀን ዳዕዋ አድርገን አንዴ በጥፊ ካሉ ምን አገባኝ ይላል። ወይም ደግሞ አንድ ቀን ከዘርበል እባክህ ካሉኝ በቃ እኔ አስተላልፍ ያለው። 950 ዓመት ሙሉ ቀን ከሌሊት إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا፣ ሽሽትን እንጂ አልጨመረላቸው። وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا። ዳዕዋ ሲያረጉላቸው ነቢዩላህ ኑሕ ዓለይሂ ሰላም አንሰማህም አሉ። ልክ ዛሬ ለገጠር ላይ ምን ተብሏል አለኝ አንዱ፣ ለዋሃብያና ለጴንጤ ሽመል አንሳ ተብሏል አለ። ላኢላሃ ኢለላህ፣ እንዳትሰማው ጭራሽ አጥፋው አያለን፣ እንዳትሰማው አላህን ተገዛ ለሚልህ አዎንታዊ ምላሽ ነው መስጠት ያለብህ። አላህን ብቻ ተገዙ ማለት የነቢያቶች ጥሪ ነውና አንሰማህም አሉ። ዘርበል አሉ። ማንን? ነቢይን። የነቢይን ምክር ካልሰማ የሰው ልጅ ምን ያህል ልቡ እንደሚሸፍትና ልቡ እንደሚያብጥ ያሳያል። ተመልከት፣ አልሰማ ማንም ተራሱ አይደለም ነቢይ። ምናልባት አንዳንዴ ሰዎች እስቲ በዳዕዋ አካሄዳቸው ላይ ትንሽ ተቅሲር ሊኖር ይችላል፣ ሕክማ ሊያጡ ይችላል ይባል ይሆናል። ነቢያቶች ግን የተሟሉ ናቸው። ተመልከት፣ የሰው ልጅ ግን ከመተቸት ወደኋላ አይልም ማለት ነው። እያለን አንሰማም። ጀዐሉ አሳቢዐሁም ፊ አዛን፣ ጣታቸውን አንስተው ጆሮአቸው ከተቱ። በዛው በባጢላቸው ችክ አሉ፣ መኩራትም ኮሩ ይላል። ወስተክበሩ እስቲክባራ። አሁንም በይፋም በዳዕዋ ሲያረጉላቸው እምቢ አሉ። ከእንደገና ደግሞ ጆሮአቸውን እንትን ሲሉ በምልክት ዳዕዋ ያደርጉ ጀመር ነቢዩላህ ኑሕ ዓለይሂ ሰላም በምልክት። አሁንም ተስፋ አልቆረጡ። በምልክት ሲያደርጉ ደግሞ ወስተግሸው ሲያበው፣ አናይህም፣ አንፈልግም፣ በቃ አንተን የመሰለ ሰው ማየት አንፈልግም አሉ። ጭራሽ አንሰማህም፣ ዳዕዋህንም አንሰማ፣ ፊትህንም ማየት አንፈልግም ብለው በዚህ አይነት በባጢላቸው ላይ ቀጠሉበት ማለት አያችሁ አይደል? ስለዚህ የመጀመሪያው ሽርክ የተፈጸመው በሰው ልጆች ላይ በምንድን ነው? አልጉሉ ፊ ሳሊሒን፣ በደጋጎች ላይ ድንበር በማለፍ ነው። ዛሬ ሰዎች ምን ይላሉ? ሽርክ የሚባለው ሄዶ ከኒሳ ላይ መሳለም ምናምን እንጂ ከዚህ ውጪ ሽርክ አይደለም። ሌላው ችግር የለው፣ መሻይኾችን ማክበር የሚል ይሰጡታል። መሻይኾችን መውደድ፣ ወልዮችን ማክበር፣ ወልዮቻችን የሀበሻ ወልዮች፣ የሀበሻ ዑለማዎች፣ ጠይብ ዑለማዎች የማንም የሀበሻም ይሁኑ የህንድም ይሁኑ የአውሮፓም ይሁኑ እናከብራቸዋለን፣ እንወዳቸዋለን፣ ግን አናመልካቸው። አያለን ድንበር አናልፍ፣ አድርጉልን አንልም፣ ከአላህ ውጭ አንጠይቃቸው። ሐታ ሌላው ይቀርና ነቢያቶችንም አናመልክም። እንኳን ትልልቅ ሰዎች የሚባሉ ማዕሱም የሚባሉ አላህ የላካቸው ጥብቆች የሆኑትን እናመልካለን? አናመልክም። እነሱ ራሳቸው ለምንድን ነው የመተላኩት? ሰዎችን ለማውጣት ከምን ሚን ዒባደቲ ልዒባድ ኢላ ዒባደቲ ረቢ ልዒባድ፣ ፍጡራንን ሰዎች ከማምለክ ፈጣሪን ብቻ እንዲገዙ ነው የተላኩት። በጣም የሚገርሙ በዚህ ላይ ተግተዋል፣ ለፍተዋል። አያለን ነቢዩላህ ኑህ በእርግጥ ያመነላቸው ሰው ትንሽ ነው። ወማ አመነ ማዐሁ ኢላ ቀሊል፣ ጥቂት። ከፍተኛ ቁጥር የተባለው 80 ነው የጠቀሱት ዑለማዎች። 80 ሰው ስንት ዓመት ዳዕዋ አድርገው? 950 ዓመት። ሰዎቹ ልባቸው ላይ ምን ይሄ ባጢል ነገሰ። ሳሊሆቹን ማክበር ነው እንዳትተው እየተመካከሩ በዚያው በባጢላቸው ቀጠሉ። በጣም ይገርማቸው። እሳቸው አድረሱ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ስትመጣ ህዝቦቻቸውን ዳዕዋ ያደረጉት ምንድን ነው? ቁሉ ላኢላሃ ኢለላህ ቱፍሊሑ፣ ላኢላሃ ኢለላህ በሉ ትድናላችሁ። ላኢላሃ ኢለላህ ማዕናውን ስለሚያውቁ ሙሽሪኩል ዓረብ የዓረብ ጣዖታውያኖች አንልም ያሉ። ወኢዛ ቂለ ለሁም ላኢላሃ ኢለላህ የስተክቢሩን፣ ላኢላሃ ኢለላህ በሉ በተባሉ ሰዓት ላይ ይኮራሉ። ወየቁሉነ ብለውም ይላሉ አኢና ለታሪኩ አሊሀቲና ሊሻዒሪን መጅኑን፣ እኛ አማልክቶቻችንን ለእብድና ለገጣሚ ብለን እንተዋለን። ንግግራቸው ራሱ ተናቆጣል ነው። ገጣሚ እብድ አይተህ ታውቃለህ? አእምሮ ከለቀቀ ሰውየው ስነ ጽሁፍ መጽሐፍ ምናምን አይችልም። በጣም የሚገርመው ማለት ይሄ ራሱ ተናቆ አንተውም እምቢ አለ፣ አሻፈረኛ። ለምን? ላኢላሃ ኢለላህ ማለት ማዕናውን እነሱ እንኳን ስለተረዱት ነው እምቢ ያሉት ማለት። አሁን ማዕናውን በትክክል መረዳት አለ። ማዕናው ምንድን ነው? ላኢላሃ ኢለላህ ማለት ምን ማለት ነው? ዝም ብሎ ሰውየው ላኢላሃ ኢለላህ ማለቱ ያድነዋል ወይ? እንደ ተበሩክ በቃ ላኢላሃ ኢለላህ ላኢላሃ ኢለላህ፣ ከዛ በኋላ አጊሱና ቢላህ ሚል ከሆነ ያ ረሱለላህ አጊሱና ቢላሂ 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 ይላል። መንዙማ ላይ ትሰማለህ። ኹዝ ቢየዲ ያ ረሱለላህ። አንዳንድ መሳጂዶች ላይ አለ። አሁንም አዲስ አበባ አለ፣ እዚህ አላቅም። ልክ ከፍጡር በፊት ይሄንን መንዙማ ይላል። እጄን ይዘው ያውጡኝ ይፈውሱኝ ይላል። አውጣኝ፣ ፈውሰኝ፣ አድነኝ፣ ድረስልኝ የምትለው ማለት ነው አላህ ብቻ ነው ሱብሓነሁ ወተዓላ። ገዝወቱ በድር ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከፍተኛ ጭንቀት፣ መከራ፣ ይሄ እስቲጋሳ እስቲጋሳ ማለት ኡኡ ብለህ ከፍተኛ ጭንቀት መከራ ሲደርስብህ የልብ ትርታህን የሚያውቀውን ጌታ ሁሉን ነገር በእጁ ያለውን ጌታ ትጠይቃለህ። ድረስልኝ ትለዋለህ። ይደርስልሃል አይደርስልህ? ወላሂ ይደርስልሃል። የዛኔ ሙስሊሞች ቁጥራቸው አናሳ በነበረበት ሰዓት 300 ምናምን፣ ኩፋሮቹ ሺህ ምናምን ከባቢ፣ በአጋጣሚ በተፈጠረው መገናኘት ወደ ጦርነት ሊገቡ ሲሉ ረሱል ወደ ማን ጠየቁ? የከሌ አገር ወልይ ድረስልኝ አሉ። ድረስልኝ አሉ። ማንን ጠየቁ? አላህን ስብሓነሁ ወተዓላ ኩታቸው እስኪወርቅ ድረስ። ውጤቱ ምን ሆነ? እስተስተጊሱነ ረበኩም ፈስተጃበ ለኩም። አላህ መልስ ሰጠ። መልአኮች ሁሉ ወረዱ። ድሉ ለማን ሆነ? ለሙስሊሞች ሆነ። እነዛን ሰራዊት አታ አሉ የሚባሉ የኩፍር አምባሳደሮች በዛ ድባቅ ተመትተዋል። በጣም ነቢያችንን ሲያስቸግሩ የነበሩ ማለት ሱብሓነላህ። ይሄ በምንድን ነው? የተውሂድ ውጤት አያልን። ስለዚህ ወደ ማንም አትጠይቅ ነው። ምንም ሀጃ ካለ ሀጃህን ለማን አቅርብ? ለአላህ። አላህ ያያሃል፣ ይመለከትሃል፣ ያውቅሃል። አቤት ከማለት በፊት ሀጃህን ከመናገርህ በፊት ያውቃል ረበል ዓለሚን ረቡል ዒዘቲ ወልጀላል ወሁወ ዓሊሙን ቢዛቲ ሱዱር። ልብ ውስጥ ያለውን የቋጠርከውን አቤት ከማለት በፊት የሚያውቅ ጌታ እያለ ፍጡራን ይጠየቃል። የማይሰማ የሞቱ አካሎች ሄደህ ትጠይቃቸዋለህ። በምን ሀጃ ላይ በምን ሁኔታ ላይ እንዳሉ አይታወቁም። አረ እንዴ ከዚህ ዱንያ መቼስ ሄደዋል። ስለሄዱም ነው የቀበርናቸው። ስራቸውም ተቋርጧል። ሐታ ሷሊሖች ቢሆን ደጋጎች ቢሆን አንተ የእነሱን መልካም ትሰራለህ እንጂ ትጠይቃቸዋለህ። አድርጉልኝ፣ አውጡኝ፣ ያዙኝ፣ በቃ ሀጃዬን ሁሉን ነገር ለእርሶ ሰጥቻለሁ፣ በእርሶ የሸሸ አይከስርም ምናምን የሚባሉ ስንኞችን ትሰማለህ። የኩፍር የሽርክ ቃላቶች ማለት ነው። ሱብሓነላህ። ስለዚህ ሰዎች ቀጥ ማለት አለባቸው። በዚህ አይነት መልኩ ነው ነቢያቶች ተልእኮ ያደረጉት። ይሄንን ነቢያቶች የለፉበት ይሄ ነው። ላኢላሃ ኢለላህ ሰዎች ላይ ይሄንን ቃል ለማስረጽ ሌይል ወነሃር ዳዕዋ ሲያደርጉ የነበረው ማለት እዚህ ማዕናው ምንድን ነው? ላ ማዕቡደ ቢሐቅን ኢለላህ። ማዕናው ስትመጣ በእውነት በሐቅ የሚገዙት ከአላህ በስተቀር የለም ማለት። በባጢል ግን ሞልቷል። ታቦት ወልይ፣ ነቢይ፣ አድባር፣ ቆሌ፣ ጨሌ የሚመለኩት በምንድን ነው? በባጢል ነው። የአምላክነት ባህሪ ኖሯቸው አይደለም። ዒባዳ የማን ሐቅ ነው? የአላህ ሐቅ ነው። حق الله على العباد أن يعبدوه ولا يشركوا به شيئا። የአላህ መብቱ በባሪያዎቹ ላይ ያለው መብቱ ምንድን ነው? እሱም በብቸኝነት ሊገዙት ነው፣ በእሱ ላይ ማንንም ምንንም ላያጋሩ ነው ብሎ እንዳስቀመጡት ነው ረሱሉ ሰለላሁ ዐለይሂ ወሰለም። ተግባባን። ስለዚህ አንዳንድ ሰዎች ላኢላሃ ኢለላህ ምን ብለው ይተረጉማሉ? ላ ኻሊቀ ወላ ራዚቀ ኢለላህ፣ ከአላህ በስተቀር የሚረዝቅ የለም። ከትልቁ ጅብሪል አንስቶ እስከ ትንሿ ጩጫን የፈጠረው ማን ነው? አላህ። በቃ ተውሂድ እነሱ ጋር ይሄ ነው። ከዚህ ውጭ ናም፣ ይሄ አንዱ የተውሂድ ክፍል ተግባባን። አንዱ የተውሂድ ክፍል ግን ይሄንን ክፍል በተወሰነ መልኩም ቢሆን ሙሽሪኩል አረብም ቢሆን ምን አድርገውታል? አረጋግጠውታል። እዚህም አላህ ስብሓነሁ ወተዓላ ምን ይላል? قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله فقل أفلا تتقون። ከሰማይ ከምድር የሚረዝቃችሁ ማን ነው? أمن يملك السمع والأبصار፣ ይሄ መስሚያህን የሰጠ ማን ነው? የረዘቀ ሰጠ ማን ነው? እሱ የምትመለከትበትን አይንህን፣ ሰው ልጆች አይን ትልቅ ሀብት፣ መስሚያ ትልቅ ሀብት መሳሪያ ነው። የማስተዋል መመልከትን ካየ ፈጣሪውን የበለጠ ለመገዛት ይረዳዋል። በጣም የሚገርማችሁ ነገር ማለት የማስተዋል የመመልከት የ universe ኡን ተመልከተው፣ ይኸው ሰማዩን፣ ይኸው ምድሩን አላህ እንዴት እንደፈጠረው ተመልከት፣ አስተውል፣ ኢማንህ ይጨምራል። ወላሂ እያቸዋል። ስለዚህ أمن يملك السمع والأبصار ومن يخرج الحي من الميت፣ ሕያው የሆነ የሚያወጣው ማን ነው? ከሞት ነገር ከሞት ያን ሕያውን ያወጣል። ከሞተ ዓቂዳ ያለው ማንን ያወጣል? ሙእሚን ሙወሒድ ማሻአላህ የተባለለት ይወጣል። እያለን ለምሳሌ ያክል ከአልወሊድ ኢብኑ አልሙጊራ ማን ተፈጠረ? ኻሊድ ኢብኑ አልወሊድ ሰይፉላህ አልመስሉል የሚባለው ታላቁ ሰው፣ የአላህ የተሳለው ሰይፍ የተባለው ኻሊድ ከማን ነው? አባቱ ማን ነው? አባቱ ወሊድ ኢብኑ አልሙጊራ፣ የኩፍር ዋናው አምባሳደሩ፣ ዋናው የነቢያችን ተቀናቃኝ የነበረ ሰው። ሱብሓነላህ፣ አላህ የፈለገውን ያደርጋል ያደርጋል ማለት። ويخرج الميت من الحي፣ እንደዚሁም ሕያው ከሆነ ሰው ደግሞ ምን ያወጣል? መይት የሞተ። ከነቢያቶች አብራክ ማን? ከነቢያቶች አብራክ ሙጅሪም የሆነ ሰው ወጥቷል። ለምሳሌ ከነቢዩላህ ኑህ አብራክ ማን ተፈጥሯል? የእሳቸው የነቢዩላህ ኑህ ልጅ ማለት እመን ሲባል ሁሉ እምቢ ብሎ አሻፈረኝ፣ እረ ትጠፋለህ ሲባል سآوي إلى جبل يعصمني من الماء፣ ወደ ተራራ ወጥቼ ድናለው እያለ በዛው ከሰመጡት የሆኑት ሰዎች መካከል አንዱ ማን ነው? የነቢዩላህ ኑህ ልጅ ነው። አያለን ሱብሓነላህ፣ አላህ يفعل ما يشاء። የሚታየው ምንድን ነው? አንተ ጥሩ ሁን፣ ቀና ሁን፣ ዘርህ የትኛውም ይሁን፣ ከየትም አገርና ዜግነት አትጠየቅም። በጣም የሚገርም ቀና ከሆንክ አላህ ይወፍቅሃል። ሐቅ ሲነገርህ ለሐቅ ልብህን ከፈት የምታረግ ከሆነ የበለጠ ትወፈቃለህ። እምቢ የምትል ከሆነ ደግሞ የባጢል ዋና አራማጅ፣ የቀብር አምልኮ ዋና አራማጅ ትሆናለህ። ይሄ عقوبة من الله تبارك وتعالى። በጣም የሚገርማችሁ የአላህ ቅጣት። አንዳንድ ሰዎች ዋና አራጋቢ ሆነው ይሞታሉ። ለምን? ለተውሂድ ላ፣ ለባጢል፣ ለሽርክ በቃ ዋና ተከራካሪ፣ የሽርክን ተግባር ለማስፈጸም ባጀት አስመዳቢ ይሆናሉ፣ በዚያው ይሞታሉ ማለት ነው። ስለዚህ ይሄ ላኢላሃ ኢለላህን ያረጋገጠ መጨረሻውን በዛ ይሆናል። አላህ ስብሓነሁ ወተዓላ በሱረት አለይል ላይ ምን ይለናል? ይሄንን ሁኔታ ሲያጠናክር ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና ፈሰኑየሲሩሁ ሊልዩስራ። ተመልከት፣ የሰጠ፣ አማ መን አዕጣ፣ ስጥ የተባለውን የሰጠ፣ የዋለ፣ በአላህ መንገድ ላይ ያወጣ፣ የፈራ፣ ወተቃ ወሰደቀ ቢልሑስና ወሰደቀ ቢላ ኢላሃ ኢለላህ፣ በላ ኢላሃ ኢለላህ ያመን ያረጋገጠ የሆነ፣ አው ወሰደቀ ቢልጀን ወይም ደግሞ በጀነት ያረጋገጠ፣ ፈሰኑየሲሩሁ ሊልዩስራ፣ ገር ለሆነችዋ ለጀነት መንገድ እናመቻቸዋለን፣ እናገረዋለን አለ አላህ ስብሓነሁ ወተዓላ። የጀነት ባለሀብት ይሆናል። መጨረሻው ያምራል፣ ኺታሙ ያምርለታል። መጨረሻ ላይ ሲሞት ላኢላሃ ኢለላህ እያለ ይሞታል ማለት ነው። እኛ አሁን እንመኛለን ሰዎች ላኢላሃ ኢለላህ እያለ ሲሞት ዝም ብሎ አይደለም የሚሞተው። ይህንን ቃል ሲያዘወትረው፣ ሲወደው፣ ሲሰራበት ያለውን ውስጡን ሚስጥሩን ሲያቅ እንጂ ዝም ብሎ ብቻ ላኢላሃ ኢለላህ እያለ ዒባደተል ቁቡር የሚገዛ ከአላህ ውጭ የሚገዛ ከሆነ የሚለማመጥ ከሆነ ይህን ቃል አይወፈቅም። በዕጣ አይደለም። ይኸው ቀናነት ካለው ሐቅ ያው ከዚህ በፊት አላወቀም ነበር፣ መስሎት ነበር፣ እስልምና መስሎት ነበር፣ ዒባደተል ቁቡር አላህ የሚወደው መስሎት ነበር። ባጢል መሆኑን ተረዳ፣ አወቀ። ግብ ግብ መፍጠር የለበትም። ቁርአኑ የሚለው ይህንን መራቅ ነው ያለብን። ተውሂድን ማስረጽ ነው የሚፈለገው። የነቢያቶች ተልእኮ ይሄ ነው ሲባል መርሐባ። በተቃራኒ ወአማ መን በኺለ የሰሰተ ስጥ የተባለውን አልሰጥም፣ አይ ከኔ ጋር ማን ይሰራል ይላል። ዘካ አውጣ ሲባል ከኔ ጋር ማን ይሰራል? ላኢላሃ ኢለላህ። አይገርምም? አንተን ራሱ የፈጠረው ማን ነው? አላህ። እንኳን ገንዘብ ይቅርን ስጥ ብሏል፣ መድቦባል፣ አልሰጥም። ወአማ መን በኺለ ወስተግና የተብቃቅ ወከደበ ቢልሑስና ወከደበ ቢላኢላሃ ኢለላህ ወከደበ ቢልጀና ያስተባበለ የሆነ ሰው ፈሰኑየሲሩሁ ሊልዑስራ ቸጋራ ለሆነችው ለጀሃነም መንገድ እናገረዋለን። የሚገራለት ወደ ጀሃነም የሚዳርጉ መንገዶች ገሩ ነው። በዛ በባጢል ላይ ዋና አራማጅ ነው፣ ዋና አቀንቃኝ ይሆናል ማለት ሱብሓነላህ። መጨረሻውን በዛ ይሆናል ማለት። ስለዚህ ይህን ላኢላሃ ኢለላህ ቀላል ቃል አይደለም። ልናቀው ደረጃውን ልናቀው የሰው ልጆች የተፈጠሩለት ለሱ ነው። መጽሐፍቶች ወረደው ለሱ ነው። ነቢያቶች ሩሱሎች የተላኩት ለሱ ሲባል ይሄን ለማስረጽ ነው። ፈመን ካነ ሚን አህሊ ላኢላሃ ኢለላህ ካነ ሚን አህሊ ልጀና። የላኢላሃ ኢለላህ ባለቤት ከሆነ የጀነት ባለቤት ነው፣ የጀነት ጓድ ነው። ወመን ነከሰ ዐንሃ ካነ ሚን አህሊ ናር። ከሱ የተቀለበሰ አልሰማም ብሎ በባጢል ላይ የሄደ እምቢ ያለ የድሮቹ እያለ የሽርክን መንገድ የያዘ ሰው በዛው የጀሃነም ማገዶ ይሆናል። ኢነሃ ከሊመቱን ዐዚማ፣ ይህች ቃል ትልቅ ቃል ናት። ለሃ ፈዳኢሉ ዐዚማ ወመዛያ ጀማ፣ ትልቅ የሆነ ትሩፋቶችም አሏት ማለት ነው። ላ ዩምኪኑ ዐዱሃ ወለይሰ ሚን ሰህሊ ሐስሩሃ ወስቲቅሳኡሃ። እሷን ቆጥሮ መጨረስ አሁን ፕሮግራማችን ቀኑን ሙሉ ብንሆን ሌሉን ሙሉ ብንሆን አንጨርሰውም። ግን ዋናውን ያላትን ፈድል አጠር አድርገን እናያለን። أن الله عز وجل نعتها في القرآن بنعوت عظيمة تدل على عظم شأنها وجلالة أمرها። አላህ ስብሓነሁ ወተዓላ በቁርአን ላይ እንዴት እንዴት አድርጎ እንደገለጸው ስለ ላኢላሃ ኢለላህ እንዴ በምን መልኩ እንደመጠነውና እንደገለጸው የተወሰነ ምሳሌዎችን እናመጣለን። ወሚን ዛሊኩም አነ አላህ ዐዘ ወጀል ወሰፈሃ ቢልከሊመት ጠይባ፣ ከሊመት ጠይባ ብሎ መልካሟ ቃል ብሎ አላህ ስብሓነሁ ወተዓላ ወስፏታል፣ መጥኗታል ይችን ቃል ማለት ነው። ከማ ቃለ አላሁ ዐዘ ወጀል አለም ተራ ከይፈ ደረበ አላሁ መሰለን ከሊመተን ጠይበተን ከሸጀረትን ጠይበትን አስሉሃ ሳቢቱን ወፈርዑሃ ፊ ሰማእ። አላየህም እንዴ ይላል አላህ ስብሓነሁ ወተዓላ። አላህ መልካም ንግግርን እንዴት ምሳሌ እንደመታ አላየህም እንዴ? ከሊመተን ጠይባ ከሸጀረትን ጠይባ፣ ልክ እንደ መልካም ዛፍ አለ። መልካም ዛፍ አለ። ከሸጀረትን ጠይባ አስሉሃ ሳቢቱን፣ ስሯ ምድር ላይ ተደላድሎ በጥሩ ሁኔታ የተቀመጠ፣ ወፈርዑሃ ፊ ሰማ፣ ቅርንጫፏ ደግሞ ወደ ላይ የረዘመ የዘለቀ የሆነ ይላል አላህ ስብሓነሁ ወተዓላ። ከሊመት አጠይባ ብሎ የጠቀሳት ማነው? ከሊመት አተውሂድ ላኢላሃ ኢለላህ እያደል እንዴ? ይሄ ልዩ ቦታ እንዳለው ይጠቁመናል። ከሊመተ ተቅዋ ብሏታል በሌላ ቦታ ላይ፣ እንደዚሁም ዳዕወት አልሐቅ ብሏል ይህንን ቃል ማለት ነው። ወሰፋ ጀለ ወዓላ ቢልዑርወት ልውስቃ፣ አልዑርወት አልውስቃ ጥብቅ ማለት ጠንካራ ዘለበት ብሎ ጠቅሷታል አላህ ስብሓነሁ ወተዓላ። ከማ ቃለ አላሁ ዐዘ ወጀል ፈመን የክፍር ቢጣጉቲ ወዩእሚን ቢላሂ ፈቀድ እስተምሰከ ቢልዑርወት ልውስቃ ለንፊሳመ ለሃ። በአላህ አመነ፣ በጣዖታቶች ከአላህ ውጭ በሚመለኩ ሁሉ የካደ ፈቀድ እስተምሰከ ቢልዑርወት ልውስቃ ጨብጧል። ምን አይነት ዘለበትን? ጠንካራ የሆነ መበጠሻ የሌላትን የሆነን ዘለበት ጨብጧል ሲል አላህ በዚህ መልኩ ገልጿል ማለት ነው። እንደዚሁም አላህ ስብሓነሁ ወተዓላ ቢልቀውል ሳቢት ብሎ ጠቅሷታል። ዩሰቢቱ ላሁ አለዚነ አመኑ ቢልቀውል ሳቢቲ ፊል ሐያት ዱንያ ወፊል አኺራ። አላህ ስብሓነሁ ወተዓላ እነዚያ ሙእሚኖችን አማኞችን በተረጋገጠው ቃል ያረጋቸዋል፣ ያጸናቸዋል ብሏል። በዱንያም ህይወታቸው በአኺራ አያረን ይሄ ላኢላሃ ኢለላህ ላይ ቀጥ ይላሉ። በዚህ ላይ አይደራደርም። ምንም አይነት ምን ቢመጣ፣ ውዥንብር ቢመጣ፣ ሹቡሃ ፊትነት አሹቡሃቲ ወፊትነት አሸሃዋት ሲመጣ እነዚህ ሰዎች አይንቀሳቀሱም። በዚያው ቀጥ ያሉ ናቸው። እምነታቸውን ያረጋገጡ ናቸው። ለአላህ ያደሩ ናቸው ማለት ተግባባን። ምንም አይነት መወላገድ የለም በዱንያ ህይወታቸው። አኼራ ቀብሩ ሲገቡም ደግሞ ሲጠየቁ አላህ ሱብሓነሁ ወተዓላ ትክክለኛው መልስ እንዲመልሱ ያደርጋቸዋል። ለምን? በህይወት ዘመናቸው እምነታቸውን በተግባር ያረጋገጡ ሰዎች ስለሆኑ ማለት ነው። ስለዚህ እምነትህ ከባድ ሀብት ነው፣ አንጡራ ሀብትህ ነው። ከምንም በላይ ልትጠብቀው የሚገባ ከህንፃ፣ ከመኪና፣ ከቤት፣ ከንብረት፣ ከምን በላይ ልትጠብቀው የሚገባው ምንድነው? እምነትህን። እምነትህን ከሚሸራረፉ ነገሮች ከምንም በላይ ትጠብቃለህ። አላህ ሱብሓነሁ ወተዓላ በዱንያም በአኼራም የተከበርክ፣ ሰባት ያለ፣ ጽናት ያለ፣ ሹባሁን ቢመጣ አትንገዳገድም። ያው አሁን ምዕራቡ ዓለም እንዳለ ያው አካባቢ እየበከለ ነው። ያው በሞባይል ይላል ወማ አድራከ ማ ሞባይል፣ ያኒ ዓለም ኢንተርኔት ገብቶ ወጣቱ ፍዝዝ ብሏል እኮ አይደል? ፈዟል። በምን የሚጠቅመውን ነገር አይይዝም። በዛ ይገባል፣ ሴቶችን ያያል፣ chat ይደራረጋል፣ ፊልም ያያል፣ ድራማ ያያል፣ ባጢል ያያል፣ ይከታተላል፣ ልቡ ይሸፍታል። አያርን ከዚህ ሁሉ ራስን መጠበቅ አለብህ። እምነትን ከሚቦረብር፣ ከአላህ ጋር ከሚያጣላ ነገር። ሙእሚኖች በሁሉ ነገር እንደዚህ አይነት አዘቅት ውስጥ አይወድቁም ማለት ነው። አላህ ጽናቱን ይሰጣቸዋል፣ ያረጋቸዋል፣ ያሰብታቸዋል። ተግባባን? ነዓም። አላህ ስብሓነሁ ወተዓላ ኢላ ገይሪ ዛሊክ በሌሎችም ብዙ ነገሮች ጠቅሷል ማለት ነው። አላ ኩሊ ሓል ሌላው ይሄ ቃል ትልቅ መሆኑን ከሚያሳየን ነገር ነቢያቶች ህዝቦቻቸውን መጀመሪያ ጆሮ የሚያንኳኩት በዚህ ቃል ነው። ቅድም እንዳልነው ማለት ነው። ይሄንን አላህን ተገዙ፣ ቁሉ ላኢላሃ፣ ነቢያችን ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ በሉ ሲሉ አንሰማም አላቸው። በል ከሀገር አበረሯቸው አይደል? ከሀገር አበረሩ። ለምን? ከዚህ በፊት ምን ይሏቸው ነበር? ረሱሉን ሰለላሁ ዐለይሂ ወሰለም ሙሐመዱል አሚን ታማኙ እያሉ ይወስፏቸው ነበር፣ ይገልጿቸው ነበር። በሉ አላህን ብቻ ተገዙ ሲሉ ምን አሉ? ያ ስም ቀጠለ። ሳሒሩን ከዛብ፣ መጅኑን፣ ሻዒር፣ ገጣሚ፣ ባለቀኔ፣ ሟርተኛ ነው፣ ሰዎችና ሰውን ከሰው ጋር አባትን ከልጅ ጋር ሚለያይ ምናምን እያሉ ለነቢያችን ስም አወጡላቸው። በጣም የሚገርማቸው ምንድን ነው ያሏቸው? አላህን ብቻ አምልኩ፣ አላህን ብቻ ያዙ። ይሄ ላት ዑዛ እያላችሁ የምትገዙት አይጠቅማችሁ፣ ለአላህ ብቻ ጎብድዱ። ደግሞ አንዳንድ ሰዎች ምን ይላሉ መሰለ፣ ያው ይሄ አምልኮ የሚባለው ነገር ጣዖት ላይ ነው ብለው በዛ ላይ ይሽከረከራሉ። በጣም የሚገርማችሁ ማለት ነው። ምንድን ነው እኛ እኮ ታቦት አላመለክንም፣ ወልዮችን ወደድን እንጂ ወልዮችን አከበርን እንጂ። ግን ምንድን ነው የሚያደርጉት? እነሱ ሄደው ቀብራቸው ላይ ሲጠሩ፣ እስቲጋሳ ሲያረጉ፣ ጥሪ ሲያረጉ ይሄ ኢባዳ ካልሆነ ምን ኢባዳ ሊሆን? ስለዚህ ምን ይላሉ? ዋናው የፈለኩት ነገር አይ ታቦት ማምለክ ብቻ ነው ሽርክ ለሚሉ ሰዎች ከማንኛውም ታቦት በስተጀርባ ብዙ ጊዜ ምን አለ? የሚመለክ ጻድቃን አለ ወይ ነቢይ አለ ወይ ወልይ አለ ወይ ምን አለ? መልአክ አለ። ተግባባን? አሁን ሐታ ኩፋሮች በሀገራችን ላይ ምንድን ነው የሚያደርጉት? በስማቸው እኮ ነው ታቦት የሚሰሩላቸው። በስማቸው 19 ጠብቀኝ ብሏል። 19 ታውቃለህ አይደል? 19 መንገዴን ሰጥቻለሁ አለ። ማን ነው 19? ጅብራኢል ዓለይሂ ሰላም። ከአላህ ውጭ አመልኩታል። ለሱ የተሰራ ምን አለ? ታቦት አለ ማለት ነው። ለሁሉም ማለት ነው። አቡነ አረጋዊ ይልሃል በአምስተኛው ቀን በዛ ስም የተሰራ ታቦት አለ ማለት ነው። ልክ እንደዚሁ አሁን ላት የሚባለው ካነ የሉቱ ሰዊቅ ለሐጃጆች ምን ያደርግ ነበር ተብሏል? በሱ እያበሰበሰ በጣም ቸር ሰው ነበረ። ለሐጃጆች መልካም የሚሰራ ሰው ነው። በስሙ ታቦት ተሰርቶለታል ተብሏል። ሱብሃነላህ አልዓዚም እያለን። ስለዚህ አንተ ታቦትም ሰርተህ ይሁን ሳትሰራም ይሁን ከአላህ ውጪ ካመለክ ከጠራ አድርጉልኝ ካልክ ላኢላሃ ኢለላህን ደምስሰኸዋል፣ አጥፍተኸዋል። የላኢላሃ ኢለላህን ማዕናን በትክክል አልተረዳህም፣ አደጋ ላይ ወድቀሃል። ይህንን ማወቅ ይጠበቅብናል። ስለዚህ ነቢያቶች ይህንን ነው ያደረጉት። ይህን ዳዕዋ ነው ለህዝቦቻቸው ያስተላልፉት ማለት ነው። ነዓም፣ وهي كلمة التي جعلها إبراهيم الخليل عليه السلام باقية في عقبه كما قال الله عز وجل: وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني فإنه سيهدين. ኢብራሂም ማን ነው ዓለይሂ ሰላም? ኢብራሂም ማለት ታላቅ ነቢይ ናቸው። ኸሊሉ ራሕማን ይባላሉ። የአላህ ልዩ ወዳጅ ተብለው የሚታወቁ የተውሂዱ ንጉስ ናቸው። ለተውሂድ ሲሉ እሳት ላይ ጥለዋቸዋል ሰዎች አይደል? ምን በማለታቸው? ኢነኒ በራኡ ሚማ ተዕቡዱን፣ እኔ እናንተ ከምትገዙት የጸዳው ነኝ፣ ከደሙ ንጹህ ነኝ አሏቸው። አረ እኔ ማን ሲቀር ኢለ ለዚ ፈጠረኒ፣ ያ የፈጠረኝ ጌታ ማለት ይሄ ላኢላሃ ኢለላህን ማዕና የያዘ ነው አባባሉ። አይተሃል? ላኢላሃ ኢለላህ ምን አሉት? ሩክኖች አሉት። ሁለት ሩክኖች ማዕዘናት፣ ነፍይና ኢስባት። ላኢላሃ ስትል ምንድን ነው? ነፍይ ነው፣ ታርቃለህ። ማንም የሚመለክ የለም። ኢለላህ ስትል ደግሞ ምንድን ነው? ኢስባት ነው፣ ታጸድቃለህ። ለማን አምልኮ ለማን ነው የሚገባው? ለአላህ ብቻና ብቻ የሚለው ኢለ ለዚ ፈጠረን፣ ያ የፈጠረን ጌታ ብቻ ሲቀር ስላሉ ዳዕዋ ስላደረጉላቸው ኢብራሂም እምቢ አሉ። እኚህ የአላህ ልዩ ወዳጅ የሚባሉትን አንሰማህም አሉ። በጣም የሚገርመው ማለት አንሰማህም እምቢ አሉ። ቢደረጉ ቢባሉ ጭራሽ ምን አደረጉ? መቃጠል አለበት አሉ። ማንን ለማቃጠል? ነቢይ ለማቃጠል። ይሄ ሰውዬ በጣም መኮነን አለበት፣ መወገዝ አለበት። ከዚህ አልፎ እንደውም ከባድ ቅጣት ሊደረግበት ይገባል። ምን በእሳት መቃጠል አለ። ሱብሃነላህ። ተመልከት፣ እሳት አንድደው ተባብረው ምን ብለው ሐታ የእሳቱ በጣም ኃይሉ ከፍተኛ ነበር ይላሉ። እና በቀላሉ መጣል ስለማይቻል በወስፈንጥር ነው ከሩቁ የጣሏቸው ኢብራሂም። የዛኔ ኢብራሂም ምን አሉ? የከሌ ወልይ ድረስልኝ አሉ እንዴ? ያ እዛ ጋር ያለው አንተ ታውቃለህ፣ የሼኻችን ወይም ደግሞ አድባር ቆሌ ድረስልና ወደ ማን ነው? ሐስቢ አላህ ወኒዕመል ወኪል፣ አላህ በቂ ነው። ምንኛ ያማረ መመኪያ ነው። አላህ በአላህ ተመኩ፣ ወደ አላህ ተጣሩ፣ ወደ አላህ ልባቸውን አንጠለጠሉ። አላህ ተዋቸው። ቁልና ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም። እሳትን አላህ ስብሓነሁ ወተዓላ ምን አለ? ብርዱኝለት፣ ሰላም ሁኚ፣ ብርድ ሆኖ ደግሞ እንዳይጨርሳቸውና አደጋ ላይ እንዳይወድቁ ነው ተብሎ አላ ኩል ሐል አላህ ከዛ ወጣቸው። ተውሂድ ራሱ ሰዎች ለሚመጣባቸው አደጋ ሁሉ ምንድን ነው? መፍትሄ ነው። በጣም የሚገርም ማለት ይሄን ቃል ማን ብለውታል? ነቢያችን ሰለላሁ ዐለይሂ ወሰለም። ሙስሊሞቹ ቁረይሾች ፕሮፓጋንዳ ነፍተው ነበር። إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل። አረ መጥተውላችኋል፣ ቁረይሾች ዛሬ ተደራጅተዋል፣ በቃ አለቀላችሁ፣ ሊያጠፏችሁ ነው ከስር መሰረታችሁ በቃ ምናምን እያሉ ፕሮፓጋንዳ ሲነፉ እነዚያ በኢማን ያሸበረቁት ልባቸው በተውሂድ የታነጹ የነቢያችን ሰሃቦች ረሱልላህ ሰለላሁ ዐለይሂ ወሰለም ጨምሮ ምን አሉ? እውነትም አለቀልን፣ ጠፋን፣ በቃ ሞትን ነው ያሉት። እንዴ ፈዛደሁም ኢማናን፣ ኢማን እምነት በእምነት ላይ ጨመረላቸው። ወቃሉ ብለውም አሉ ምን አሉ? ሐስቡና አላሁ ወኒዕመል ወኪል፣ አላህ በቂያችን ነው በማለት ወደ አላህ ተጠጉ። አላህ ስብሓነሁ ወተዓላ ውጤቱም ያማረ እንደሆነ ጠቅሷል ማለት ነው እያለን ነዓም። ስለዚህ ይሄንን ማወቅና ማረጋገጥ ያስፈልጋል ማለት ነው። ዝም ብሎ አይደለም፣ ላኢላሃ ኢለላህ ብቻ ስላለ አይደለም። እምነትህን በተግባር ማሳየት አለብህ። ለዱንያም ይጠቅምሃል፣ ለአኼራም ይጠቅምሃል ማለት ነው። በእምነት ያሸበረቀ ሰው ሁሌ ከፈጣሪ ጋር ያለው ግንኙነት የመጠቀ ስለሆነ በዱንያም በአኼራም ውጤታማ እንደሚሆን ያሳየናል ማለት ነው። እንደዚሁም ይህንን የላኢላሃ ኢለላህን ፈድል ከሚያሳዩ በሱና ላይ የመጡ የተወሰኑትን ለመጥቀስ ያኒ ፈልጋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም አነ ነቢየና ዐለይሂ ሰላቱ ወሰላም ዐደሃ አፍደሉ ዚክር፣ ነቢዩ ሰለላሁ ዐለይሂ ወሰለም ትልቅ ዚክር የዚክሮች አውራ ብለው ጠቅሰውታል። كما في الترمذي عنه صلى الله عليه وسلم፣ ኢማሙ ትርሚዚ በዘገቡት ሐዲስ ላይ ነቢያችን ምን ይላሉ? أفضل الذكر لا إله إلا الله፣ የዚክሮች አውራ ትልቅ ዚክር ማለት ላኢላሃ ኢለላህ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። وأخبر عليه الصلاة والسلام أن هذه الكلمة هي خير كلمة قالها ነቢዩን ምን ልዩ ቃል ነቢያቶች ሁሉ ከተናገሩት ልዩ ቃል ምንድን ነው ብሏል? ላኢላሃ ኢለላህ። ይህንንም የሚጠቁም ሐዲስ አለ። ከማ ጃአ ፊ ትርሚዚ وغيره عنه صلوات الله وسلامه عليه أنه قال خير الدعاء دعاء يوم عرفة። ከዱዓዎች ሁሉ ያማረ ዱዓ ማለት የዓረፋ ቀን ዱዓ ነው። وخير ما قلت أنا والنبيون من قبلي لا إله إلا الله። እኔም ይሁን ነቢያቶች ካሉት ምርጥ ቃል ውስጥ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ሌላም ነቢያችን ከተናገሩት ስለዚህ ቃል ትልቅነት ከሚያሳዩት أن نبينا عليه الصلاة والسلام أخبر أنها لو وضعت في كفة والسماوات السبع والأرضون السبع في كفة لمالت بهن لا إله إلا الله። ሰማያት ሰባቱ ሰማያት ሰባቱ ምድር በአንድ ክንፍ ሚዛን፣ ላኢላሃ ኢለላህ በአንድ ክንፍ ቢቀመጡ ላኢላሃ ኢለላህ እንደሚመዝን የተናገሩበት ሐዲስ እናገኛለን። ففي المسند بإسناد ثابت من حديث عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال إن نبي الله نوحا ነቢዩላህ ኑህ አሉ ነቢዩላህ ኑህ صلى الله عليه وسلم لما حضرته الوفاة ሊሞት ሲቀርብ ማለት ነው። قال لابنه ለልጁ ብሎታል። أمرت آمرك بلا إله إلا الله በላ ኢላሃ ኢለላህ አዛሃለው። ነቢያቶች እንግዲህ ለልጆቻቸው የሚሰጡት ወስያ ምክር ምንድን ነው? ስለ እምነት ጉዳይ እንጂ ስለ ሀብት አይደለም። ሀብቱን አደራህን፣ የእንትኑን የዱንያውን ጉዳይ፣ እኔ የለፋሁበትን ጉዳይ አደራህን እንደዚህ አድርገው ምናምን አይደለም። ስለ እምነት ጉዳይ ነበር ወስያ የሚሰጡት። ሐታ ከመሻይኾች መካከል ሼክ መሐመድ አማን አልጃሚ ዓለይሂ ረሕመቱላህ ስለ እሳቸው ሲጠቅሱ አንዳንድ እሳቸው ሊሞቱ ሲል የነበሩ ሰዎች የተናገሩትን አስታውሳለሁ። ምን ይላሉ? እኚህ ሼክ በጣም በተውሂድ ላይ የለፉ ሰው ናቸው። መጨረሻ ላይም ሲሞቱ ሊሞቱ ሲል ሰዎች ሊጠይቋቸው ሲሄዱ ምንድን ነው ያሉት? አደራችሁን የዓቂዳ ጉዳይ፣ አደራችሁን የዓቂዳ ጉዳይ፣ አደራችሁን የዓቂዳ ጉዳይ፣ የእምነት ጉዳይ። ሱብሓነላህ። አየህ ሰው በኖረበት ይሞታል የሚባለው ይሄ ነው ማለት ነው። በኖረበት። ጠይብ ወአኽበረ ዓለይሂ ሰላቱ ወሰላም እና ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ በዚህ ላይ እንደተናገሩት ነቢዩላህ ኑህ ዐለይሂ ሰላም ልጁን በዚህ ወስያ ሰጥቷል ማለት ነው። አሙሩከ ቢላ ኢላሃ ኢለላህ። ለምን ሰባት ሰማያት ምድር በአንድ ክንፍ ቢቀመጡ ላኢላሃ ኢለላህ በአንድ ክንፍ ቢቀመጥ ላኢላሃ ኢለላህ ይመዝናል። وأخبر عليه الصلاة والسلام كما في المسند وسنن ابن ماجه وغيرهما بفضل يعني بثقل لا إله إلا الله لا إله إلا الله በጣም ከፍተኛ ሚዛን የሚደፋ መሆኑን ሲናገሩ ففي الحديث عنه صلوات الله وسلامه عليه أنه يصاح برجل من أمتي يوم القيامة። حديث البطاقة የሚባለው ነው። ይሄ ሰውየው ቂያማ ቀን ይጠራና ፉላን ኢብኑ ፉላን እከሌ እከሌ ይባላል። ከዚያ በኋላ 99 በወንጀል የተጨማለቀ ዶሴ ይቀርብለታል ማለት ነው። ያንን ያያል። ከዚህ የምትቃወመው ነገር አለ ይባላል። ፈየቁል ላ ያ ረብ፣ አረ ምንም ነገር የምቃወመው የለም። ከዚያ በኋላ ይደነግጣል ሰውየው። ለአንተ ሐሰናት አለህ፣ መልካም ነገር አለህ ይባላል። ከዛ በኋላ ዝም ይላል። ከዛ በኋላ አንድ ቢጣቃ ትወጣለታለች አሉ። ቢጣቃ ትንሽዬ ካርድ ነገር ናት። በላዋ ላይ ምን ያለ ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትል ቃል ናት። እቺ ቢጣቃ ትወጣለች። እቺ ቢጣቃ ስትወጣ እቺ ቢጣቃ ደግሞ ምን ትሆናለች? ከነዚህ የወንጀል ዶሴዎች አንጻር ምን ልትሆን ነው ይላል ሰውየው። ሱብሃንአላህ። ከዚያስ ያቺ ቃል ስትቀመጥ እነዛ ወንጀሎችን ሁሉ ድምጥማጣቸውን አጥፋ ከፍ ትላለች ማለት ነው። አያርን ነዓም። ይሄ እንግዲህ ዑለማዎች እንዳሉት ምንድነው ሰውየው መጨረሻው ብዙ አሁን ወንጀል ካለበት ተውበት ማድረግ አለበት ተብሏል። ትልልቅ ወንጀሎች ከሆኑ በጣም ብዙ ወንጀሎች ካሉበት በእርግጥ በአላህ መሺአ ስር ነው ቢባልም ግን ይሄኛው መጨረሻው ሰውየው በተውበትና የእውነተኛ ተውበት በማድረጉ ከዚያ በኋላ ላኢላሃ ኢለላህ ሲቀመጥለት በዚህ አይነት ሁኔታ ትልቅ ደረጃ እንዳደረሰው የተናገሩበት ሁኔታን እናገኛለን ማለት ነው። ስለዚህ ይህንን ቃል ልናቅ ይገባል። أن الواجب علينا أمة الإسلام أن نعرف لهذه النعمة ቀድራ ይህንን ቀድሩን ደረጃውን ልናቅ ይገባናል። ይህንን ላኢላሃ ኢለላህን ያሳወቀንን ጌታ ልናመሰግን ይገባናል። ከማ ቃለ ሱፊያን ኢብኑ ዑየይና ረሒመሁላሁ ተዓላ፣ ሱፊያን ኢብኑ ዑየይና የሚባሉት ዓሊም ምን አሉ? ማ አንዓመ ላሁ ዐላ ዓብድን ሚን ዒባዲሂ ኒዕመተን አዕዘመ ሚን አን ዐረፈሁ ቢላኢላሃ ኢለላህ። ከኒዕማዎች መካከል አንድን ሰው አላህ ስብሓነሁ ወተዓላ ላኢላሃ ኢለላህን እንዳሳወቀው የሚሆን ኒዕማ ጸጋ የለም። እምነትህን ካሳወቀ፣ በዛ ላይ ሰባት ካደረክ፣ አቂዳህን የምትጠብቅ ከሆነ፣ እምነትህን የምትጠብቅ ከሆነ፣ ላኢላሃ ኢለላህን በትክክል የምትረዳው ከሆነ ትልቅ ኒዕማ ነው። ይህንን ልታመሰግን ይገባል ማለት ነው። ተግባባን? ሌላ ምንም ሀብት ባይኖረ፣ investor ባትሆን፣ እንደዚሁም ደግሞ ሌሎች ነገሮች ባይኖረ፣ እምነትህን ካረጋገጥ አላህን ታመሰግነዋለህ። አልሐምዱሊላህ፣ አላህ የላኢላሃ ኢለላህ አህሎች አላህ ያደርገን ማለት ነው። እንደዚሁ ይህንን የሚያጠናክሩ ነገሮች አሉ ማለት ነው። ሌላው ከዚህ ጋር የመጨረሻ ማነሳው ሰዓት አልቋል እያሉ ነው። ያው ሳልጀምር ነው ሰዓቱ ያለቀው ማለት ነው። እንደ ማንኛውም ግን ያው ኢንሻአላህ ለመጠቅለል እሞክራለሁ ማለት ነው። ቂለ ሊወህብ ረሒመሁላሁ ተዓላ፣ ወህብ ለሚባሉት ሰው ተባሉ፣ አለይሰት ላኢላሃ ኢለላህ ሚፍታሑ ልጀና፣ ላኢላሃ ኢለላህ የጀነት ቁልፍ አይደለች እንዴ ሲባሉ፣ ቃለ በላ፣ አዎ እንዴታ፣ ወላኪን ማ ሚን ሚፍታሕን ኢላ ወለሁ አስናን፣ ማንኛውም ቁልፍ ያኒ ጥርስ ያለው ቁልፍ ይዘህ ከመጣ ይከፍትልሃል፣ አለበለዚያ አይከፍትልህም። ይህን ለማለት የፈለጉት ይላሉ يشير بذلك إلى أهمية شروط لا إله إلا الله። የላኢላሃ ኢለላህ ሽሩጦች መስፈርቶች አሉ። ዝም ብለህ ብቻ በቃል የምትለው የምታነበንበውና እንደ ተበሩክ የምታስበው አይደለም። ሊጠቅምህ የሚችለው እነዚህ ነገሮች በማወቅ ነው። አንደኛ العلم بمعناها፣ ማዕናዋን ማወቅ አለብህ ላኢላሃ ኢለላህ ስትል ማለት ነው። ከማ ቃለ አላሁ ዐዘ ወጀል፣ ይሄ እንግዲህ ያለ ማወቅ ተቃራኒ ማለት ነው። ፈዕለም አነሁ ላኢላሃ ኢለላህ፣ እነሆ እወቅ በሐቅ የሚገዙት ጌታ አላህ መሆኑን። እያሳጠርኩ ነው የሚሄደው። ወልየቂን፣ እዚህ በተለይ ወጣቱ አሁን በፕሌይስቴሽን በምናምን pool በመግፋት በተለያየ በዓለመ ኢንተርኔት ዝም ብሎ ጊዜውን ይገላል። ቁጭ ብሎ ሼክ አለ እዚህ ጋር፣ መሻይኮች አሉ፣ ዑለማዎች አሉ። ቁጭ ብሎ አይቀራም፣ እምነቱን አይቀራም፣ አቂዳ አይቀራም። ወይ ሰላሰተል ኡሱል ብቻ ከቀራ በቃ ይብቃቃል። ከዛ በኋላ የሁሉን ነገር ላ እስከ መጨረሻው ድረስ መታገል አለበት። እምነቱን በማጠናከር የበለጠ ባወቅክ ቁጥር፣ የበለጠ በተጠናከርክ ቁጥር በዛው ልክ ተቅዋህም ኢማንህም እየጀደደ ይመጣልና ማለት ነው። ሁለተኛው ወልየቂኑ የቂን ነው፣ እርግጠኛ መሆን ነው። ቢሃ በእሷ እርግጠኛ መሆን አልሙናፊ ሊሸክ የሸክ ተቃራኒ ነው። ከማ ቃለ አላሁ ስብሓነሁ ወተዓላ ኢነማ አልሙእሚኑነ አለዚነ አመኑ ቢላሂ ወረሱሊሂ ሱመ ለም የርታቡ። እነዚያ ሙእሚኖች ማለት ያመኑ ቀጥ ያሉ በአላህ በመልእክተኛው፣ ሱመ ለም የርታቡ ከዚያ ያልተጠራጠሩ ማለት ነው። አይቀኑ ወለም የሽኩ እርግጠኛ የሆኑ ያልተጠራጠሩ። ሶስተኛ መስፈርት ማአል ኢኽላስ፣ ኢኽላስ ያስፈልጋል። ጥርት አድርገህ ለአላህ ብለህ ነው የምትለው። ተግባባን። ወማ ኡሚሩ ኢላ ሊያዕቡዱ ላሃ ሙኽሊሲነ ለሁ ዲን፣ አልታዘዙም ሃይማኖትን ለሱ ጥርት አድርገው እንዲገዙት እንጂ ለሌላ አልታዘዙም ላለው መሰረት። ስለዚህ ጥርት አድርገህ ምትል ከሆነ ነው ሐታ የነቢያችንን ሰለላሁ ዐለይሂ ወሰለም ሸፋዓ የሚገጠመው እሱ ነው። ረሱሉ ሰለላሁ ዐለይሂ ወአሊሂ ወሰለም ምን ብለዋል? አቡ ሁረይራ ጠይቋቸው፣ መን አስአዱ ናስ ቢሸፋዓቲከ የውመል ቂያማ፣ የእርሱን ሸፋዓ የሚገጠመው ማን ነው አሏቸው። አቡ ሁረይራ ነቢያችን ሰለላሁ ዐለይሂ ወሰለም መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢህ እያለን ላኢላሃ ኢለላህ አለ ከልብ የመነጭ ከልብ ጥርት አድርጎ ማለት ያለ ሰው የኔን ሸፋዓ ይገጠማል ሲሉ ረሱላችን የተናገሩበት ሁኔታ እናገኛለን። ወአን የኩነ ቃኢሉሃ ሷዲቀን እውነተኛ ሆኖ ማለት አለበት። ቀልቡና አንደበቱ ሊጋጠም ይገባዋል። በልቡ ሳያምን በአንደበቱ ብቻ ቢል እና አብደላህ ኢብኑ ሰሉል ረኢስ አልሙናፊቂን የመናፍቃኖች ዋና አለቃ የሚባሉት ላኢላሃ ኢለላህ ይሉ ነበረ፣ ይሰግዱ ነበረ፣ ከሙስሊሞች ጋር ወደዛ ወደዚህ ይሉ ነበረ። ይሄ አይጠቅማቸውም። ፊ ደርክ አልአስፈሊ ሚነ ናር፣ ከጀሃነም ዋናው አዘቅት ውስጥ የሚገቡት መናፍቃኖች ናቸው። እነዚህ ያላመኑ ነሽሀዱ ኢነካ ለረሱሉላህ አላህ መልእክተኛ መሆኑትን እንመሰክራለን ይላል። ወላሁ ያዕለሙ ኢነከ ለረሱል ወላሁ የሽሀዱ ኢነ ልሙናፊቂና ለካዚቡን፣ ውሸታቸውን ነው ብሎ አላህ የመሰከረባቸው የሆኑ ሰዎች ማለት ነው። ጠይብ ወላ ቡዳ ሚን ሙሐበት ላህ፣ መውደድ አለብህ፣ ቃሉን መውደድ አለብህ፣ አላህን መውደድ አለብህ።
ይህንን ቃል የሚያስፈርደው መውደድ አለብህ። የማንንም ሙሐባ ከአላህ ማስቀደም የለብህም። ቃለ አላሁ ዐዘ ወጀል ወሚነ ናሲ ከሰዎች አሉ መን የተኺዙ ሚን ዱኒላሂ አንዳደን ከአላህ ውጪ ባላንጣ አድርገው የሚይዙ ሰዎች አሉ። ዩሒቡነሁም ይወዷቸዋል፣ ከሑቢላህ ልክ አላህን እንደሚወዱ አድርገው። እነዚያ ሙሽሪኮች አላህን ይወዱ ነበር፣ አዎ ይወዱ ነበር። ይህን ግን ሙሽሪክ ያደረጋቸው ራሱ አንድ ነው፣ እኩል አድርገው ልክ ለሌሎችም ያንን ሙሐባ በማካፈላቸው ይሄ ጥርት አድርገህ ለአላህ ብቻ የምታደርገውን ነገር ማለት ነው። ዩሒቡነሁም ከሑቢላህ ወለዚነ አመኑ እነዚህ ያመኑት አሸዱ ሑበን ሊላህ ለአላህ የበረታ የሆነ ውዴታ አላቸው ይላል። ወላ ቡዳ ሚን አልቀቡል ሊሃዚህ ልከሊማ ይህንን ቃል መቀበል አለብህ ማለት ነው። ኺላፈን ሊሓሊ መን ቃለ عنهم إنهم كانوا إذا قيل لهم لا إله إلا الله يستكبرون። በነዛ በጣዖታያኖች ተቃራኒ መቀበል አለብህ። لا إله إلا الله በሉ ሲባሉ ይኮሩና እምቢ ይሉ እንደነበሩት ሰዎች መሆን የለብህም። ولا بد من الانقياد لأوامر الله እንደዚሁም የአላህን ትእዛዝ መታዘዝ በመታዘዝ በአንተ ላይ ሊንጸባረቅ ይገባዋል። እሽታህን ልታሳይ ይገባል። استسلام የአላህን ሸሪዓ ውድድ ወደህ ሊንጸባረቅብህ ይገባል። እየደበረ እየከበደ ምጥ እንደያዛት ሴት ላ ይሄ ሁሉ ላኢላሃ ኢለላህን ያሟሉና በዚህ ላይ ጥንቃቄ ልናደርግ የሚገባ እንግዲህ ባጭሩ መስፈርቶቹ እነዚህ ናቸው። ስምንተኛው የሚጨምሩ አሉ። አልኩፍሩ ቢጣጉት በጣዖታቶች መካድ፣ በሚመለኩ ነገሮች ሁሉ መካድ፣ ይህም መስፈርት ነው ያሉ አሉ ማለት ነው። ወኢና ለነስአሉ ላህ ዐዘ ወጀል አን የጅዐለና አጅመዒን ሚን አህሊ ላኢላሃ ኢለላህ። እንግዲህ ከላኢላሃ ኢለላህ አህሎች አላህ ያርገን። ስድቀን በትክክል አላህን ስብሓነ ወተዓላ ከሚገዙ የእውነት የአላህ ባሪያዎች አላህ ያደርገን። ኢነሁ ጀለ ወዓላ ሰሚዑ ዱዓእ ወአህሉ ረጃእ ወሁወ ሐስቡና ወኒዕመል ወኪል። ሃዛ ወሰለ ላሁ ወሰለም ዓላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢሂ አጅመዒን።